ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world again, at last.
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia. Barcelona's time now. It's Alexia's time now.
ሃሚንግ ስፖርት ስፖርትን ቀዳማዊ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።
It's a good strike, what a goal! A brilliant strike from Szoboszlai and Liverpool have the lead.
It's a superb free kick. Caught it sweet. Put it in the left hand top corner. It's a great strike.
ሰላም አድማጮቻችን፣ እንዴት ናችሁ? ሲጠበቅ የነበረው የሊቨርፑልና የአርሰናል ጨዋታ በሊቨርፑል 1-0 አሸናፊነት ተጠናቋል። በመጀመሪያው 45 ደቂቃ የአርሰናል አማካዮች የሊቨርፑልን ተጫዋቾች የአማካይ ክፍል ፕሬስ ያደርጉ ስለነበር ሊቨርፑል በመከላከሉ ተጠምዶ ያሳለፈበት ነው። በተለይ በሁለተኛው 45 የተሻለ እንቅስቃሴ ሊቨርፑል ያደረገበት ነበረ። በመጀመሪያው 45 16 ከ53 በ45 ደቂቃ ውስጥ አንድም የገባ የሊቨርፑል ተጫዋች አልነበረም። እስከ ጫፍ ይደርሳሉ፣ ነገር ግን እዛ ውስጥ ገብቶ ሙከራ ያደረጉት የለም። በመከላከሉ ላይ ነበረ ያሳለፉት። በሁለተኛው 45 ግን በተለይም ደግሞ ከ60ኛው ደቂቃ ጀምሮ ሊቨርፑል ከርቲስ ጆንስ ተቀይሮ ከገባ በኋላ ሊቨርፑል የበለጠ ጨዋታውን ቀይሮታል ማለት ይቻላል። ይህን ጨዋታ በሁለት 45ቶች ከፍለን እንመልከተው። አሰላለፉን ስንመለከት የሊቨርፑል እንደተጠበቀው ዶሚኒክ ሶቦስላይ በቀኝ መስመር ነው እንደሚሰለፍ የሚያሳየው። ነገር ግን በጨዋታ ሂደት ሶቦስላይ ኢብራሂማ ኮናቴ እያገዘው ወደኋላም ደግሞ ኢብራሂም ኮናቴ ወደ ቀኝ የሚከፍተውን ቦታ ደግሞ ሪያን ግራቨንበርግ ወደኋላ ከቫንዳይክ ጋር እየሆነ ቫንዳይክ ደግሞ በግራ በኩል ሜሎስ ኬርኬዝን እንደዚሁ ሲደግፍ ተመልክተናል። ጋክፖ ራሱ ኬርኬዝ ወዳለበት ቦታ ድረስ ወደኋላ በመሳብ ሲከላከል ተመልክተነዋል። የአርሰናል አማካይ እንደገለጽኩት ፕሬስ እያደረገ ስለነበረ የሊቨርፑል ተጫዋቾች አጠቃላይ በመከላከሉ ላይ ትኩረት አድርገው ሲንቀሳቀሱ ነበር። በቀኝ መስመርም እንደዚሁ ዶሚኒክ ሶቦስላይ ከማርቲኔሊ ጋር ነበረ አንድ ለአንድ ተገናኝቶ የነበረው። በእርግጥ በመጀመሪያው 45 ማርቲኔሊ የተለየ የሰራው ነገር የለም ነበርና ሊቨርፑል በመከላከሉ በኩል በተለይ ሪያን ግራቨንበርግ፣ ኢብራሂማ ኮናቴ፣ ዶሚኒክ ሶቦስላይ የሰሩት ስራ ጠንካራ ቢሆንም ማርቲኔሊም ግን የዛን ያህል ችግር የሚፈጥርባቸው አልነበረም። ቡካዮ ሳካ በመጎዳቱና እንደዚሁም ደግሞ ማርቲኔሊ ሊቨርፑል ላይ ጥሩ ሪከርድም ስላለው የመሰለፍ እድል ተሰጥቶት ነበረ ከኤቤሬቼ ኢዜም አስቀድሞ። አርቴታ በሁለተኛው 45 በተለይ ኤቤሬቺ ኢዜን እንደዚሁ ደግሞ ጥሩ ያልነበረውን ሚኬል ሜሪኖንም በማርቲን ኦዴጋርድ በመቀየር ከረፍት እንደተመለሱ ወዲያው ቅያሬ ማድረግ ነበረበት። ዘግይቷል ብዬ ነው የማስበው። በማዱኬ በኩል ነበረ አርሰናል ሲያጠቃ የነበረው። ያንም ደግሞ ሜሎስ ኬርኬዝ አራት አምስት የሚሆኑ ኳሶችን የአንድ ለአንድ ግንኙነት ሲያሸንፋቸው ተመልክተናልና አርሰናልም የማዕዘን ምት ወይም ደግሞ ኮርና ሲያገኝ የነበረው የልጁ ፍጥነት dribble አድርጎ መግባትና መሞከር ያስገኘው እንጂ አርሰናል እንደ ቡድን ተጫውቶ ተቀባብለውት ሄደው የተገኙ የማዕዘን ምት አልነበሩም ለኔና ሊቨርፑል በመጀመሪያው 45 በአርሰናል አማካይ ተጫዋቾች ፕሬስ ይደረግ ስለነበር አርሰናል እየተከላከለም መልሶም እያጠቃም ይህንን ያደርግ ስለነበረ በመከላከል ተጠምዶ ነበር ያሳለፉት። በኋላ ግን በመጀመሪያው 45 ጥሩ የሚባል እንቅስቃሴ ሳያደርግ የነበረውን ተቀይሮ እስከወጣበት ጊዜ ድረስ በሊቨርፑል ከተሰለፉ ተጫዋቾች ዝቅተኛውን እንቅስቃሴ ሲያደርግ የነበረው አሌክሲስ ማካሊስተር ነበር እና ትክክለኛ ቅያሬ ነበር። አሌክሲስ ማካሊስተር እንደሚቀየርም ይገመት ነበር በከርቲስ ጆንስ ሊቀይሩት እንደሚችሉና የመሀል ሜዳውን የበለጠ እንደሚያጠናክሩ። ልክ ከርቲስ ጆንስ ተቀይሮ በገባበት ሰዓት ደግሞ ሶቦስላይ ወደ መሀልም ደግሞ እየመጣ እንደዚሁ ይጫወት ነበረ። ቦታውን አልለቀቀም። በእርግጥ ሶቦስላይ የተሻለ ግን ቀረብ ብሎ በተለይ በሁለተኛው 45 ከሳላም ጋር እንደዚህ ከመሀል ከነ ግራቨንበርግ ቪትስ ጋርም ሆኖ እንደዚሁ ሲጫወት ነበር። ፍሎሪያን ቪርትስ ፍንጭ የሰጠው ነገር አለ። ከባለፉት ሁለት ጨዋታዎች በጣም የተሻለ ነው ጨዋታ እንቅስቃሴ ሲያደርግ የነበረው ተጎድቶ እስከወጣበት ሰዓት ድረስ ማለት ነው እና የተሻለ ነበር ማለት ይቻላል። ከማካሊስተር በጣም የተሻለ እንቅስቃሴ ሲያደርግ የነበረው ፍሎሪያን ቪትስ ነው። ይህንንም የተመለከትንበት ጨዋታ ነበረ። ለሊቨርፑል ውጤት መቀየር ግን ሶስት ተጫዋቾች ትልቁን ድርሻ ይወስዳሉ። የመጀመሪያው ዶሚኒክ ሶቦስላይ ነው። ያልተለመደ ቦታው ላይ እንዲሰለፍ ግዳጅ ተሰጠው። ይህን በባለፉት ጨዋታዎች በኒውካስል ጨዋታ አይተናል። አሁን በአርሰናልም ጨዋታ ምናልባት በቦርንማውዝ ጨዋታ ነው ጥሩ ያልነበረው እንጂ ይህን ቦታ በደንብ adapt አድርጎት በሚገባ ኃላፊነቱን ተወጥቷል። ከሚገባው በላይ ነው ብቃቱን ያስመሰከረው። ባለፈው ሳምንት ራሱ ሊቨርፑል የአሸናፊነቱን ጎል ሲያስቆጥር ሳላ ያሻገረውን ኳስ በእግሩ ስር በማሳለፍ የተሻለ ስፍራ ላይ ለነበረው ራዮ ንጉሞሃ ኳስ እንዲደርስ በማድረግም ለሊቨርፑል አሸናፊነት በኒውካስልም ጨዋታ ከፍተኛ ድርሻ ነበረው።
ኒውካስል ላይ
ዛሬም ሊቨርፑል ያሸነፈበትን ጎል ማስቆጠር ችሏል እና ይህም በምርጥ ብቃቱ ላይ እንደሚገኝ ነው የሚያሳየው። በተለይ የፍሎሪያን ቪትስ መምጣትም የበለጠ ለቦታው ጠንክሮ እንዲሰራ እንዳደረገው ነው የማስበው። አሁንም ቢሆን በሊቨርፑል ውስጥ በዛው ነው የቀጠለው። አምና ጥሩ እንቅስቃሴ ነበር ሲያደርግ የነበረው ዶሚኒክ ሶቦስላይ። አሁንም ከፍተኛ እድል ሊሰጠውና በቋሚነት አሁን እንደ ኮዲ ጋክፖ፣ ዶሚኒክ ሶቦስላይ፣ ሞሐመድ ሳላህ ያሉት አዲሶቹን ተጫዋቾች እነ ሁጎ ኢኪቲኬን፣ ፍሎሪያን ቪትስን የማላመድ ስራ፣ በተለይም ደግሞ አሌክሳንደር ኢሳክ አሁን የዝውውር መስኮቱ የሚዘጋበት ሌሊት ነው ዛሬ August 31 እና የሚመጣ ከሆነ ፕሪሚየር ሊጉን የለመደ አጥቂ ነው። የበለጠ እነዚህን ተጫዋቾች ደግሞ እያላመዱ ከነባር የአማካይ ተጫዋቾች ጋር ፍሎሪያን ቪትስን እንደዚሁም ደግሞ የአጥቂ ክፍሉን ደግሞ እነ ኢዛክ፣ ሳላ፣ ጋክፖ ደግሞ ለነ ኢኪቲኬ በማላመድ በጣም ተሰጥኦ ያለው ተጫዋች ነው። ዛሬ በእርግጥ በተለይ በመጀመሪያ 45 ሊቨርፑል ተስቦ ከማጫወቱ አንጻር ሜዳ ላይ ብቻውን ነበር ማለት ይቻላል። በሁለተኛውም አጋማሽ አመርቂ እንቅስቃሴ አላደረገም። የነካቸውም ኳሶች ሲታዩ ማለት ነው እና አሌክሲስ ማካሊስተር እና ሁጎ ኤኪቲኬ ነበሩ ዝቅተኛ እንቅስቃሴ ሲያደርጉ የነበሩት። ቢሆንም ግን ይሄ ተጫዋች በጣም ተስፋ ያለው ተጫዋች ነው። በፈረንሳይ ብሔራዊ ቡድንም ለመጀመሪያ ጊዜ ተጠርቷል። እነዚህ ተጫዋቾችም ደግሞ ተስፋ ሰጪ እንቅስቃሴ በቀጣይ ጊዜ ያደርጋሉና ከሊቨርፑል አማካዮች ጋር በመሆን ለዶሚኒክ ሶቦስላይ እድል በመስጠት አንድ ላይ ከፍሎሪያን ቪርትስ ጋር በማሳለፍ ሊጉን የበለጠ እንዲላመድ በማድረግ በኩል፣ እንደዚሁም ደግሞ እነ ኮዲ ጋክፖ ከነ ሁጎ ኢኪቲኬ ጋር በመሆን ደግሞ እንደዚሁ የማላመድ ስራ መስራት ያስፈልጋል። የአሌክሳንደር ኢሳክ መምጣት ግን የሊቨርፑልን sharp እንዲሆን ነው የሚያደርገው።
አጥቂ ክፍል
በተለይም ደግሞ በአፍሪካ ዋንጫ ምክንያት ሞሐመድ ሳላም ወደዛ መሄዱ አይቀርም ወደ ውድድሩ። ምናልባትም ግብጽ እስከ ፍጻሜ የምትደርስ ከሆነ ደግሞ ቆይታው ይራዘማል እና ያ ቦታ አሁንም ቢሆን የበለጠ አጥቂ ይፈልጋል። ሳላም አምና ምንም
ጎል በማስቆጠርም ኳስ በመቀበልም ከፍተኛ ቁጥር ቢያስመዘግብም
ዘንድሮ ዓመት ሙሉ በሙሉ ደግሞ የአምናውን ይደግመዋል ማለት አይደለም። ጠንካራ ፉክክር የበለጠ የሚደረግበት ፕሪሚየር ሊግ ነው ከአመት ከአመት። እሱም የፈለገ ጠንካራ ስራ ቢሰራም የ work rate ኡ እየቀነሰ ነው የሚመጣው ከአመት አመት እና ምናልባት አምና ያስቆጠራቸውን ጎሎች ሙሉ በሙሉ ከሞሐመድ ሳላ ላናገኝም ስለምንችል በእርግጥ ገና ነው፣ ፕሪሚየር ሊጉ ረዥም ጉዞ ነው። የግዴታ የኢዛክ መምጣት ያስፈልጋል። ዛሬ አይተናል። ኢብራሂማ ኮናቴም ተጎድቶ ተመልክተናል እና የሊቨርፑል የተከላካይ ክፍል ነው አሁን እነ ዶሚኒክ ሶቦስላይም ወደኋላ ተመልሰው እንዲከላከሉ ሲያደርግ የነበረው። የነ ጀርሚ ፍሪምፖንግ መጎዳት፣ ብራድሌይ ከጉዳት እንደመመለሱ መጠን ከ fitness ጋር ተያይዞ የነበረ ችግር ስለነበረ ነው ዛሬም ራሱ ቀይሮ ያላስገቡት እንጂ ምናልባት bench ላይ ምን አስብ ነበረ በጨዋታው ዶሚኒክ ሶቦስላይን ወደ መሀል አድርገው ብራድሌይን በቀኝ መስመር ተከላካይ ቦታ ላይ ያስገባሉ ብዬ አስቤ ነበር። ግን ከርቲስ ጆንስን አስገብተው ነው እንግዲህ ቅያሬ ያደረጉት። ብራድሌ fit ቢሆን ኖሮ ምናልባት ሊሞክሩት ይችላሉ ብዬ አስባለሁ። ሲያናግሩትም ተመልክተናል እና fit የሆነ አልመሰለኝም። የእነዚህ ሁሉ ችግሮች አሁን ኢብራሂማ ኮናቴም ተጎድቷልና የማርክ ጌይ መምጣት እጅግ በጣም ወሳኝ ነው። በእርግጥ ከአሌክሳንደር ኢዛክ ዝውውር የማርክ ጌይ ዝውውር የሚሳካ ነው የሚመስለውና የበለጠ ደግሞ እንዲገፉበት በመጨረሻው ሰዓት ያደርጋል ብዬ አስባለሁ። የ hamstring ጉዳት ይመስላል፣ ጭኑ አካባቢ ነው ጉዳቱ የነበረው። በአርሰናል በኩልም እንደዚሁ በተመሳሳይ ዊሊያም ሳሊባ ተጎድቶ ተመልክተናል እና
የሳሊባ ጉዳት የጉልበት ጉዳት እንደሆነ ነው የታወቀው።
በሁለቱም በኩል የመሀል ተከላካዮች የተጎዱበት ጨዋታ ነበረ። ፍሎሪያን ቪትስም እንደዚሁ፣ ከአርሰናል በኩል ደግሞ
ጁሊያን ቲምበር እንደዚሁ ተጎድቷል።
ጨዋታው ለእኔ በዶሚኒክ ሶቦስላይ፣ ሚሎስ ኬርኬዝ እና ከርቲስ ጆንስ ጥሩ እንቅስቃሴ ሲያደርጉበት፣ ሪያን ራቨንበርክም የተሻለ እንቅስቃሴ ከ fitness ጋር ተያይዞ አንዳንድ የሚቀሩት ነገሮች ቢኖርም የተሻለ እንቅስቃሴ ያሳየበት ነበረ። እንግዲህ ቁጥራዊ መረጃዎችንም እንደዚሁ ስንመለከት አርሰናል ከሰባት በላይ የማዕዘን ምቶች አግኝቷል። ሊቨርፑል ወደ ሶስት ተጠቅሟል። ነገር ግን ስኬታማ የነበረው በቆሙ ኳሶች ሊቨርፑል ነው። በአንጻሩ አርሰናል ነበር በዚህ ነገር ይታወቅ የነበረውና ቅጣት ምት ጎሉም ከቆመ ኳስ የገባ ነው። በአየር ላይ የሚመጡ ኳሶችንም ደግሞ ባለፉት ጊዜያት የመከላከል ችግር ይታይባቸው ነበረ። በኒውካስል ዩናይትድ ጨዋታ በተለይ ይህንን ተመልክተናል እና በቅድመ ጨዋታም ሳነሳው ነበረ። ዛሬ ግን ሙሉ በሙሉ በአየር የሚመጡ ኳሶችን በመከላከሉም በኩል ያለውን ነገር ጠንክረው ነበረ ሲከላከሉ የነበረው። ይህንንም ስህተታቸውን አርመዋል። ለዚህም ነው ውጤታማ የሆኑት። ስለ ቪትስ ጉዳት የተጠየቁት አርኔ ስሎት ጉዳት አይደለም፣ ወደ ፕሪሚየር ሊግ ስለመጣ አቀባበል ነው ሲሉ የተናገሩት እጅግ በጣም ፈገግ የሚያሰኝ ነበር። ከጨዋታው በኋላ ከተሰጡ አስተያየቶች አንዳንድ ሪከርዶችን እንደዚሁ ስንመለከት አርኔ ስሎት በፕሪሚየር ሊጉ በሶስት ጨዋታ ያልተሸነፈ ብቸኛው አሰልጣኝ ሆኗል። ባለፉት ጨዋታዎች ላይ የነበረው የቆመ ኳስ ችግር 100% አስተካክሎ ይሄ አሰልጣኝ እንግዲህ ለትልቁ ትልቅ ድል ማስመዝገብ ችሏል ማለት ነው። በአንፊልድ ባለፉት 26 ዓመታት አርሰናል በአንፊልድ አንዴ ብቻ ነው ጎል ሳይቆጠርበት መውጣት የቻለው እንጂ በተቀሩት፣ ይህም ያኔ 2012 ላይ 2-0 አርሰናል በአንፊልድ ባሸነፈበት ጨዋታ ነው። የአሁኑ አሰልጣኝ ሚካኤል አርቴታ የቡድኑ አሰልጣኝ በነበረበት ሰዓት የነበረ ማለት ነው። ሁሌ በአንፊልድ ሲመጣ ጎል ይቆጠርበታል ማለት ነው። የባለፉትን ደግሞ 13 ዓመታት በአንፊልድ ሮድ እንግዲህ የዛሬውን ጨዋታ ጨምሮ መሸነፍ ወይም ደግሞ አቻ መውጣት ነበር አርሰናልን ሲያጋጥሙ የነበረው። ይሄ ሪከርዱ ቀጥሏል ማለት ነው። አርኔ ስሎትን ወደ ተመለከተው ሪከርድ ስናልፍ አርኔ ስሎት በ37 ክለቦች ላይ ጎሎችን በማስቆጠር አዲስ ሪከርድ ማስመዝገብ ችሏል። በአሰልጣኝነት ከመጡ ጀምሮ የሊቨርፑል አራቱም ተከላካዮች በዛሬው ዕለት በተከላካይ ቦታ የተሰለፉት ዶሚኒክ ሶቦስላይ፣ ኢብራሂማ ኮናቴ፣ ቨርጅል ቫንዳይክ እና ሚሎስ ኬርኬዝ ደግሞ በጥሩ መናበብ በመሀል ሜዳው ላይ ጥሩ ሲንቀሳቀስ የነበረው ሪያን ራቨንበርግ ጋር በመሆን እንግዲህ ጥሩ እንቅስቃሴ አድርገዋል። በሁለተኛውም 45 ከርቲስ ጆንስ፣ ራቨንበርግ፣ ቪትስም ተቀይሮ እስከወጣበት ጊዜ ድረስ የሊቨርፑልን የማጥቃት እንቅስቃሴ ከዶሚኒክ ሶቦስላይ ከሳላ ጋር በመሆን ጥሩ እንቅስቃሴ ሲያደርጉ ነበርና ይህም ለውጤት አብቅቷቸዋል። በዛሬው የሊቨርፑል ማሸነፍ ላይ ግን ሶስት ተጫዋቾች የማዕዘን ድንጋይ ነበሩ ማለት ይቻላል። ዶሚኒክ ሶቦስላይ፣ ሚሎስ ኬርኬዝ፣ እነዚህ ሁለት ሃንጋሪያን ተጫዋቾች እና ተቀይሮ የገባው ከርቲስ ጆንስ ሊቨርፑልን እንግዲህ አሸናፊ አድርገውታል ማለት ነው።
የዚህን ጨዋታ ጉዳይ ግን ከማጠቃለሌ በፊት በተለይ ስለ ሊቨርፑል fullback ማንሳት የምፈልገው ባለፉት ጊዜያት የሊቨርፑል fullback ኦች inverted በማድረግና ወደፊት በማጥቃት በኩል በተለይ እንደ ትሬንት አሌክሳንደር አርኖልድ ያለው ኳስ በማሻገሩና ወደፊት በማጥቃቱ እንቅስቃሴ ሲሳተፍ የበለጠ ጠንካራ የመሆን፣ እንደ ብራድሊ ያለው ደግሞ በቦታ የመከላከል ብቃት የማሳየት፣ በሊቨርፑል የግራ መስመር በኩል ግን የሊቨርፑልን በቦታ መከላከልም ወደፊት ሄዶ ማጥቃትም በጣም ባለፉት ጊዜያት ሮበርሰን ነበር ይሄን ነገር በሚገባ ሲወጣ የነበረውና ሮበርሰን በጣም በጥሩ አቋም ላይ ከሆነ አሁንም ቢሆን ቅድሚያ እድል ሊሰጠው የሚገባ ነው። የበለጠ የሊቨርፑልን የማጥቃት እንቅስቃሴ ወደፊት በሚያደርገው ሂደት ውስጥ ይረዳል። እንደ ዛሬው ጨዋታ ግን ሜሎስ ኬርኬዝ ከጠበቅኩት በላይ ነው ሆኖ ያገኘሁትና እንደውም በሁለት ጨዋታዎች ባየሁበት አቋም ምክንያት አንድሬ ሮበርሰንን በቦታው ቢያስጀምሩት ብዬ ነበር። ዛሬ ግን ኖኒ ማዱኬን በሚገባ ተቆጣጥሮት ወጥቷል ማለት ነው የሚቻለው።
የተጫዋቾች የዝውውር መስኮት በዛሬው ዕለት ይዘጋል። በተለይ የአሌክሳንደር ኢዛክና የማርክ ጌይ ዝውውር ለሊቨርፑል እጅግ በጣም አስፈላጊ መሆኑ ያሳየም ጨዋታ ነው ብዬ ነው የማስበውና በአጠቃላይ ሊቨርፑል ወሳኝ ነጥቦችን በመያዝ እንግዲህ አሁን ቀጣይ ጊዜያት የ international ጨዋታ ውድድሮች የሚመጡበት ነው። ፕሪሚየር ሊጉን እንግዲህ በ9 ነጥብ በመምራት ከአርሰናል ተረክቦ አርሰናል ነበር ከዚህ ጨዋታ በፊት ቀደም ብሎ በ6 ነጥብና በምንም ጎል ሳይቆጠርበት ደግሞ ጎልም በነጥብም ይመራ የነበረው ፕሪሚየር ሊጉን አሁን ሊቨርፑል እየመራ ሶስቱንም ጨዋታዎች በማሸነፍ ፕሪሚየር ሊጉን እየመራ ነው። እንግዲህ ወደ international ጨዋታዎች ተጫዋቾች የሚሄዱት። ከዛ በፊት ተደርጎ በነበረው ጨዋታ እንደዚሁ ብራይተን ማንቸስተር ሲቲን 2-1 ከኋላ ተነስቶ ያሸነፈበትም ጨዋታ የሚጠቀስ ነው። ጀምስ ሚልነርን በፍጹም ቅጣት ምት በተለይ ጎል ማስቆጠር ችሏልና ለቀድሞ የሊቨርፑል ተጫዋች የቡድን አጋሩም ዲያጎ ጆታንም ያሰበበት ጨዋታ ነበር። በእድሜም እንግዲህ ሁለተኛው ተጫዋች ነው በፕሪሚየር ሊጉ ጎል በማስቆጠር፣ በ39 ዓመት እድሜው በአንጋፋ እድሜው ጎል በማስቆጠር ያን የፍጹም ቅጣት ምት ሲያስቆጥርና እነዚህ ውጤቶች እንግዲህ የተመዘገቡበት አስደናቂ ጨዋታ የታየበት እሁድ ነበር ማለት ይቻላል። በቀጣይ ጊዜያት ደግሞ የዝውውር መረጃዎችን በተመለከተ ስለሚጠቃለሉ የየቡድኖችን ሊቨርፑልን ጨምሮ የምናነሳቸው ነው የሚሆነው።
ሃሚንግ ስፖርትን subscribe፣ share በማድረግ አጋሩ። ሀሳብ አስተያየታችሁንም ደግሞ እንደዚሁ comment page ላይ አስቀምጡልን።
መልካም ጊዜ ይሆንላችሁ።
It's a good strike. What a goal! A brilliant strike from Szoboszlai, and Liverpool have the lead.
That's a superb free kick.
Caught it sweet. Put it in the left hand top corner. It's a great strike.
ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።